ብብታችን ስር ቁጭ ብሎ እዚህ ችግር እየፈጠረ ፍላጎቱን ሊያሳካ የሚፈልገውን ኃይል እጁን አስረዝሞ እዚህ እጅ ፈጥሮ እየሰራ ያለውን ኃይል እጁን ቆርጠን የሚገባውን ሰጥተነው መስመር ውስጥ ማስገባት ይገባናል።
በጽኑ የሚያስቀጥል መሆኑን ከሚያረጋግጥ በላይ ለሌሎች የክልላችን ለሌሎች ክልሎችም አርአያና ሞዴል ሆኖ ሊያገለግል ይችላል። ስለሆነም ጠላቶቻችን ብዙ እያወሩ ነው። እኛን ለመለያየት፣ ሀገራችን ለማፍረስ፣ እርስ በርሳችን እንድንጋደል እንደ ምክንያት እንደ መነሻ አድርገው እየወሰዱ ናቸው። እንደዚህ በአንድ ቆመን የምንዋጋው መሆኑን ከገለጽን ደግሞ ሕዝባችን ከጎናችን አሰልፈን ወደፊት የሚመጣውን ችግር በጋራ መፍታት እንችላለን የሚል ጽኑ አቋም እንድንይዝ ያደርገዋል። ስለዚህ የደረሰው ነገር ቀላል ነገር አይደለም። ቀላል ነገር ባለመሆኑ ሀዘናችን ገልጸናል። አሸባሪው የሰሩትን ስራም በአጽንኦት አውግዘናል። ወደፊት የሚመጣ ችግር ካለም በጋራ ለመከላከል በየደረጃው ያለውን አመራር እያጠራን በመረጃ ላይ የተመሰረተ እርምጃ በመውሰድ የሕዝባችን ሰላምና ደህንነት እናረጋግጣለን ብለን ተነስተናል የሚለውን አቅጣጫ እንድንይዝ ታስቦ ነው። እንግዲህ ወንድሜ ሽመልስ የተወሰነ ነገር ይጨምርና ውይይታችን በዚህ መንገድ የተወሰኑ ሰዎች ተናግረው እንቋጫለን።
አመሰግናለሁ ክቡር ፕሬዚዳንት። ባለፉት ጊዜያቶች ውስጥ ሰፋፊ ጉዳቶች በክልላችንም እንደ ሀገርም ገጥመዋል። ለውጡን ለመቀልበስ ጠላት ያለ የሌለ ኃይሉን አሰባስቦ የሚችለውን ሁሉ ሲያደርግ ቆይቷል። የተለያዩ ግድያዎችን፣ መፈናቀሎችን፣ የተለያዩ የጥፋት እርምጃዎችን በተለያየ ቦታ ሲወስድ ነው የቆየው። Specially ደግሞ በኦሮሚያን ክልል ማዕከል አድርጎ ሰፊ ስራ ነው ጠላት ሲሰራ የነበረው። ከለውጡ መምጫ ጊዜ በፊት ጀምሮ ሰፋፊ ግጭቶችን በማስነሳት፣ ግድያዎችን በመፈጸም፣ ከዛ በኋላም ደግሞ ይሄ ጥፋት ቡድን ሸኔን በማደራጀት ሰፋፊ ጥቃቶችን ሲፈጽም ቆይቷል። ህዝባችን፣ አመራራችን፣ ጸጥታ ኃይላችን ተፈትኗል። መስዋዕትነት ከፍሏል። ህዝቡ ይህ ነው የማይባል መከራ ውስጥ ነው ያለፈው። በሰሞኑ ጠላት ብዙ ነገር አቅዶ ሲሰራ ነው የቆየው። ባለፉት 4 ወራት ሰፊ ኦፕሬሽን ነው ሲካሄድ የነበረው። ኦፕሬሽኑ መሀል ጠላት ሲያደርገው የነበረውን ዝግጅት ኢትዮጵያን የማፍረስ፣ የማተራመስ፣ ያው ሸኔ የተላላኪ ተላላኪ ስለሆነ ሸኔ የወያኔ ተላላኪ ነው። ወያኔ የሚልኩ ሌሎች ኃይሎች አሉ። ሸኔ ይሄን ተግባሩን ለመፈጸም specially ሕግ በማስከበር ጊዜ የነበረው ሁኔታ እንደፈለገ ስላልሄደለት፣ ከፍተኛ ምት ስላረፈበት፣ ጸጥታ ኃይላችን ትልቅ መስዋዕትነት ከፍሎ የሀገራችንን አንድነት ስርዓቱን ስላስቀጠለ፣ ባለፉት ወራቶች ደግሞ ይበልጥ የማጥራት እርምጃ ሲወሰድ ስለነበረ ሸሽቶ በተለያየ ቦታ formless ሆኖ ተበታትኖ የነበረው ኃይል ተሰባስቦ ከተሞችን ለማጥቃት ጋምቤላን ከተማ፣ ጊምቢን፣ ደምቢዶሎን፣ ሌሎችንም ከተሞች ለማጥቃት እቅድ አውጥቶ ሲሰራን የነበረው እሱም ባቀደው መንገድ አልሄደለትም፣ ሲከሸፈበት። ስለዚህ ዞሮ የፈሪ ዱላውን ህዝብ ላይ ነው ያሳረፈው። ሸኔ ይህን ተግባር አዲስ አይደለም ያደረገው። ያለፈው 4 ዓመት ይሄንን ያደረገው። ይህ ኃይል ጥርሱን የነቀለበት አንዱ ሙያው ጸጥታ ኃይልን ማጥቃት ሳይሆን ንጹሐንን ማጥቃት ነው። ህዝብን አጥቅቶ ፍርሃት ህዝብ ውስጥ ጨምሮ የሚፈልገውን ነገር ለማሳካት መሄድ ነው። ይሄ ነው ሙያው። ባለፉት ዓመታት በክልላችን ውስጥ ሴቶች ብቻ አይደለም ወንዶች በሸኔ ተደፍረዋል። ሰው ተፈናቅሏል፣ ተገድሏል። ሽማግሌዎች፣ አባገዳዎች፣ ህፃናት ተጨፍጭፈዋል። ሸኔ የኦሮሞ ህዝብ ላይ ያላሰረፈው ዱላ አይነት የለም። አሸባሪነት የመጨረሻው የድንቁርና ጫፍ የውድቀት ጫፍ፣ የ irrationality ጫፍ ስለሆነ የሽብር ተግባሩን የሚችለውን ነገር ሁሉ ሲያደርግ ቆይቷል። አሁንም በዚህ መንገድ ለምንድን ነው ይሄን ያደረገው ሸኔ? ጊምቢ አካባቢ ለምንድን ነው ንጹሐን ላይ ጥቃት የፈጸመው? ሶስት ነገር ለማሳካት ነው። አንደኛና ትልቁ ሁሉም ጠላቶቻችን የሚመኙት የአማራ ሕዝብና የኦሮሞን ሕዝብ ለማለያየት ነው። የአማራና የኦሮሞ ሕዝብ ሊለያይ አይችልም። ማንም ሊለየው አይችልም። እስከ ዓለም ፍጻሜ ድረስ አብሮ የሚዘልቅ ሕዝብ ነው። የትኛውም ፈተና ይሄን ሁለቱን ሕዝብ ሊፈታ አይችልም። ትልቁ የሸኔ ዓላማ ይሄ ነው። የሁለቱ ክልሎች ሕዝቦች አንድ ሕዝቦች ናቸው። ብዙ ፈተና አብሮ ያለፉ፣ አብሮ የወደቁ፣ አብሮ ብዙ ድሎችን ያመጡ፣ ወደፊትም ደግሞ በብዙ ፈተናዎች ውስጥ ብዙ ድሎችን አብሮ የሚያመጡ ህዝቦች ናቸው። ሸኔና ላኪዎቻቸው ግን ስትራቴጂውን የነደፉት እነዚህ ሁለቱን ህዝቦች ክልሎች አባልተን ኢትዮጵያን እናዳክማለን ነው። ይሄ አይሆንም። ትላንትናም አልሆነም፣ በዚህ ትውልድ ላይም አይሆንም። ወያኔ እሳትና ጭድ ነው ብሎ ሲደግስ ከርሞ አልቻለም። የሚችለውን ነገር ሁሉ አድርጎ አልቻለም። ወደፊትም ይሄ አይሆንም። አንደኛው እነሱ የፈለጉት ይሄ ነው። ሁለተኛው ፍርሃትን ማስፈን ነው። ኢትዮጵያ ላይ በፍርሃት ዜጎች የመኖር ጉዳይ፣ የመውጣት የመግባት ጉዳይ ጭንቅ እንዲሆን፣ ፍርሃት እንዲነግስ ማድረግ ነው። ይህንንም አይችሉም። መስዋዕትነት እንከፍላለን፣ እንታገላለን፣ እያሸነፍናቸው እንቀጥላለን። ይህንን ዓላማ አድርገው ነው ይህን የፈጸሙት። ሶስተኛ ሽብርተኝነት ራሱን እስኪበላ አይቆምም። አንዳንድ ሸኔ ውስጥ የሚንቀሳቀሱ ሰዎች ወንድሞቻቸውን ይገላሉ፣ አባታቸውን ይገላሉ። የጽንፈኝነት ጫፍ ይሄ ነው። የጽንፈኝነት የእድገት ደረጃው ይሄ ነው። ይህን በብዙ ሀገራት አይተናል። በናይጄሪያ በቦኮ ሀራም ታይቷል። በሶማሌ በአልሸባብ ታይቷል። በአልቃይዳ በሁሉም ታይቷል። ማለቂያ የለውም። ራሱን እስኪያጠፋ ማለቂያ የለውም። ስለዚህ ይህንን ደግሞ የመምራት ለዚህ አመራር የተሰጠ ኃላፊነት ስለሆነ የአመራር ቆንጠጥ ብለን ተያይዘን ማውገዝ ብቻ ሳይሆን ይህ ኃይል የእጁን እንዲያገኝ የማድረግ፣ የማጽዳት፣ ያለ ምህረት እርምጃ የመውሰድ፣ ይህም በማድረግ የኢትዮጵያን አንድነት የማስቀጠል፣ የሁለቱን ህዝቦች የሁለቱን ክልሎች አንድነት ወደ ላቀ ደረጃ የማሸጋገር ስራ እንድንሰራና እንድናጠናክር ነው። ያለፉት ዓመታት የገጠሙን ፈተናዎች አንድነታችንን አላላሉም፣ ይበልጥ አጠንክረውናል። ኦሮሚያ ውስጥ ሸኔ የፈጸመው ችግር ይበልጥ ነው ያጠነከረን፣ ትስስራችንን ያጠነከረው። ወያኔ ያደረገው ጥቃት ያደረገው ወረራ አንድ ጉድጓድ አብረን እንድንቀበር ነው ያደረገን። ከሊቅ እስከ ደቂቅ ወጥተን በአንድነት ቆመን የኢትዮጵያን አንድነት በመስዋዕትነት እንድናስቀጥል ያደረገን። አሁንም ይሄ መስዋዕትነት ይህንን ነው የሚያደርግ። ስለዚህ እሱን ይዘን አመራሩ ከታች እስከ ላይ ተደራጅተን የጀመርናቸውን ጽንፈኞች ላይ የጀመርነውን ኦፕሬሽን፣ በሁሉም መስክ የተጀመረውን ጽንፈኛ ማዕከል ተደርጎ የተጀመረውን ኦፕሬሽን አጠናክረን እንድናስቀጥል፣ በቀጣይ ጊዜያቶች ደግሞ የተሻለ ውጤት እንድናመጣ ነው። ስለዚህ ሰብሰብ ብለን ጠንከር ብለን አንድነታችንን ጠብቀን ፍላጎቶቻችንን ለማሳካት የህዝባችንን እረፍት ለማምጣት ጠንክረን እንድንሰራ ነው።
እኩይ ዓላማውን ለማሳካት የማይቆፍረው ጉድጓድ እንደሌለ ይታወቃል። ከዚህ አንጻር ሰሞኑን የደረሰው እንዳላችሁት እጅግ በጣም በተለይ መንግስትን፣ አመራርን የሚያንገበግበው ነው። አረመኔያዊ የሆነ ዘግናኝ የሆነ ጭፍጨፋ ነው በንጹሐን ወገኖቻችን ላይ ያደረገው። ይሄ ጭፍጨፋ መንግስትም ብልጽግና ፓርቲም በጽኑ አውግዟል፣ እርምጃም እየወሰደ ይገኛል። ነገር ግን ሸኔ የአማራ ጠላት ብቻ አይደለም። ሸኔ የሚፈልገው አማራና ኦሮሞ እንዲለያይ እና እኩይ ዓላማው እንዲሳካ ነው። የአማራ ሕዝብም የአማራ መንግስትም ማየት ያለብን ብዬ ማስበው ሸኔ የሁላችንም ጠላት ነው። የኦሮሞም ጠላት ነው፣ የደቡብም ጠላት ነው፣ የሶማሌም ጠላት ነው፣ የአፋርም ጠላት ነው። የሞቱት ወገኖቻችን ኢትዮጵያዊ ናቸው። ኢትዮጵያውያን ሁላ የሚያስደነግጥ የሚረብሽ አረመኔያዊ ተግባር ነው የፈጸመው። ስለዚህ አጀንዳው የአማራ ብቻ አይደለም፣ የመላ ኢትዮጵያውያን አጀንዳ ነው። መላ ኢትዮጵያውያን ናቸው ይሄን አሸባሪ ድርጅት በጽኑ ማውገዝ እና መንግስት የሚወስደውን ሕግ ማስከበር እርምጃም በጽናት መደገፍ ያለብን። እንዲህ ሲሆን ነው ሀገርም የምንገነባው። እንዲህ ሲሆን ነው አንድነትን የምናጠናክረው። ስለዚህ ይሄን አጀንዳ የአማራ ክልል የአማራ ሕዝብ አጀንዳ ብቻ ማድረግ ጠቃሚ አይደለም። የጋራ አጀንዳ ነው መሆን ያለበት። የኢትዮጵያውያን አጀንዳ ነው መሆን ያለበት። ከዚያም በላይ የሰው ልጅ የሆነ ሁሉ ማውገዝ የሚገባው ተግባር ነው። በዚያ ልክ ነው ከፍ ማድረግ የሚገባን ብዬ አስባለሁ። ይህን መነሻ በማድረግ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴና ማዕከላዊ ኮሚቴ በጽኑ አውግዟል። በተከታታይም ህጋዊ እርምጃ እየተወሰደ ይገኛል። አሁንም ማዕከላዊ ኮሚቴ በጉዳዩ ላይ ተወያይቶ ያስቀመጠው አቅጣጫ ሸኔን ከመፋለም እና ከማጥፋት ውጭ ሌላ አማራጭ እንደሌለ አቅጣጫ አስቀምጧል። ስለዚህ ይሄን መላ ኢትዮጵያውያን ይሄን ተግባር መደገፍ ነው ያለብን። የአማራ ክልልም ሌሎች ኢትዮጵያውያን ክልሎችም ይሄን ከሚፋለሙ ወገኖች ጎን በመሆን በጋራ ነው መፋለም ያለብን። ግንባር ቀደም ሀሳቡን መውሰድ ያለብን የብልጽግና ፓርቲ አመራሮች እና አጠቃላይ መንግስት ነው። ተከታታይ የሆነ መረጃ ለህዝባችን መስጠት አለብን። እንደዚህ መሰል ጥፋቶች እንዳይከሰቱ በጋራ ወደፊትም ተባብረን መስራት አለብን። ተመሳሳይ ጥፋት እንዳይከሰት ምናልባት በተወሰነ ጊዜ የተደጋገመ ስለሆነ እንዴት አድርገን መከላከል እንችላለን የሚለውን በጋራ እንደ ሀገርም እየተነጋገርን እንሰራለን፣ አቋም እንወስዳለን። ከዚያ በላይ በአዋሳኝ አካባቢዎች መረጃ እየተቀያየርን የጋራ ኮሚቴ እያዋቀርን የጋራ ጠላት የሆኑን በጋራ መዋጋት አለብን። በሂደት በውስጥ መተጋገዝ የምንችልበት አግባብ ሊኖር ይችላል። በዚህ መንፈስ ነው መንቀሳቀስ ያለብን። አሁን ጠላቶቻችን ብዙ ናቸው። አማራ ክልል ላይ ወያኔ የጦርነት ነጋሪት በየቀኑ ነው እየጎሰመ ያለው። ሱዳን በተመሳሳይ የነጋሪት ጦርነት እየጎሰመ ነው ያለው። ስለዚህ እነዚህ ሁላ ሀገር አፍራሽ ናቸው። ኢትዮጵያን ለማተራመስ አንድነቷን ለመናድ የተባበሩ ኃይሎች ናቸው፣ ጸረ ሕዝብ ናቸው። እነዚህን በአግባቡ ተቀናጅተንና ተባብረን ብቻ ነው ልናጠፋቸው የምንችለው። በመለያየት አንዱ አንዱን በመወንጀል ሀገርም አንገነባም፣ ጠላታችንን ለመደምሰስ እና ድል ለመቀዳጀት አያስችልም። በዚህ መንፈስ ነው ሁለቱ ክልሎች በጋራ እና አጠቃላይ መላ ኢትዮጵያውያን በአንድነት ቁመን የጋራ ጠላታችን ልክ ወያኔ እንደተፋለምነው ሁሉ ሁላችንም አመራሩ እና የክልሎች ጸጥታ መዋቅር በአጠቃላይ ተቀናጅቶ ሲሰራ ነው ጠላትን ማሸነፍ የምንችለው። የእኛ መከፋፈል ከሆነ የእነሱ ዓላማ ተሳካ ማለት ነው። የወያኔ ዓላማ ተሳካ ማለት ነው። ስለዚህ የጠላታችን ዓላማ እንዲሳካ መስራት የለብንም። አንዱ መያዝ ያለብን ይሄ ነው። ነገር ግን የደረሰው ጉዳት ደግሞ ከፍተኛ በመሆኑ፣ አስደንጋጭ በመሆኑ፣ አረመኔያዊ በመሆኑ በጋራ መሰል ችግር እንዴት እንዳይፈጠር እንስራ የሚለው ግን ዋና አጀንዳ ሆኖ አብረን ተጋግዘን የምንሰራበት ነው።
በቀጣይ ያለው የህዝቦችን ሰላምና ደህንነት የማረጋገጥ ሁኔታ ይረጋገጣል የሚል እምነት አለኝ። የህዝቦችን ሰላምና ደህንነት ማረጋገጥ በእርግጥ በአንድ ጀንበር የሚከናወን ተግባር አይደለም። በሂደት ተከታታይ የሆነ የአቅም ግንባታ፣ ክትትል፣ ድጋፍ እና ዝግጁነት ይጠይቃል። ይህን በጋራ በየድንበሮቻችን እናደርጋለን። ስለዚህ አመራሩ ይህን በመረዳት የጋራ አንድነታችን ከመቼውም ጊዜ በላይ በማጠናከር የሀገራችን አንድነት ማጠናከር አለብን። ኦሮሚያና አማራ እንዲጨፋጨፉ፣ እንዲጋደሉ፣ እንዲለያዩና እንዲናጠሉ ብሎ በንጹሐን ወገኖቻችን ላይ ሸኔ ያደረሰው ግፍ እና ጭፍጨፋ በእኛ አንድነት፣ በእኛ ጽናት እና የተቀናጀ ኃይል በመፍጠርና ጠላትን በመደምሰስ ማክሸፍ አለብን። ስለዚህ አንድነታችንን አድሰን የተፈጠረውን ችግር ተምረንበት በቀጣይ ልክ እንደነበረው አብረን እንድንሰራ ቃላችን አድሰን መሄድ አለብን የሚለውን ለመነጋገር ነው። ይሄ ብቻ የለም፣ ለህዝባችንም መረጃ በመስጠት ህዝቡ አዝኗል። መላ ኢትዮጵያውያን የሚያሳዝን ጉዳይ ነው። ዓለምን ያሳዘነ ጉዳይ ነው። መረጃ በመስጠትና በማጽናናት እና ጠላትም የሁላችንም ጠላት ነው፣ በጋራ ነው እንደመሰሰው የሚለውን አቋም በመያዝ ለህዝባችን ማስረዳት አለብን። አንዱ ዓላማም ያ ነው። የአመራር አንድነት ብቻ ሳይሆን ለህዝባችንም ማስረዳት አለብን። ስለዚህ በጋራ የተሰበሰበ ነው። ይሄን ሀሳብ ለመግለጽ ነው። በመሆኑም በዚህ መንፈስ በጋራ እንሰራለን። በሂደት አመራር ለአመራር ግንኙነት፣ የህዝብ ለህዝብ ግንኙነት፣ የድንበር አካባቢ ግንኙነት በማጠናከር የህዝቦችን አንድነት እና በሰላም የመኖርና የአብሮነት መንፈስ አጠናክረን መሄድ ይገባናል ብዬ አስባለሁ። ይህን ስናደርግ ነው የኢትዮጵያን አንድነት የምናጠናክረው። ስለዚህ የተሰጠው አስተያየት በጣም ጥሩ ነው። በዚህ መንፈስ እንቀጥል ለማለት ነው። አመሰግናለሁ።
ስራ አስፈጻሚ ኮሚቴውም ማዕከላዊ ኮሚቴውም የብልጽግና ፓርቲ በደንብ ጉዳዩን ገምግሞታል፣ ተወያይቶበታል። ከዛ በፊትም በጸጥታ ምክር ቤት አጠቃላይ ኦፕሬሽኖቹ ተገምግመዋል። አሁን ደግሞ ጠላት የወሰደው እርምጃ ሁሉም አካል አውግዞታል። ሁሉም የኢትዮጵያ ብሔር ብሔረሰቦች፣ የብልጽግና structure፣ መንግስት እዚህ ጉዳይ ላይ የጋራ አቋም ተወስዷል። ይሄ ጠላት፣ ይሄ አሸባሪ ቡድን የሁሉም ኢትዮጵያውያን ጠላት፣ የኢትዮጵያ ጠላት መሆኑን ይህን ደግሞ ጊዜ ሳንሰጥ እርምጃ እየወሰድን መስመር ውስጥ እያስገባን መሄድ እንዳለበት ግልጽ አቅጣጫ ተቀምጧል። ጽንፈኝነት የኢትዮጵያ ትልቁ በሽታ ነው። የብሔር፣ የሃይማኖት፣ የፈለገው አስተሳሰብ ይሁን ጽንፈኝነት ከኔ ላሳር የሚል አስተሳሰብ የኢትዮጵያ አንድነት፣ የኢትዮጵያ ልማት፣ የኢትዮጵያ ብልጽግና ጸር ነው። እዚህ ላይ ብልጽግና ግልጽ አቋም ወስዷል። ይህንን መታገል አቅም እንዳይኖረው ኢትዮጵያ ውስጥ ማድረግ የኢትዮጵያን አንድነት የማስቀጠልና ያለማስቀጠል ጉዳይ ነው የሚል ግልጽ አቋም ብልጽግና ወስዷል። ባለፉት ዓመታት አጠቃላይ ሀገራችን ባለፈችበት ሂደት ውስጥ እንደነዚህ አይነት አስተሳሰቦች በብዙ መልኩ ቦታ እያገኙ የመጡበት፣ እነዚህን አስተሳሰቦች ለማዳከም የተሰሩ ስራዎች ከፍተኛ ውስንነት ያለባቸው፣ መሰረታዊ ማህበራዊ መሰረቶች እንዲናዱ ሲደረግ የመጣ ነው። ጽንፈኝነቱ ደግሞ አድጎ ወደ ሽብርተኝነት ያደገበት፣ መንግስትን፣ የተደራጀ ኃይልን፣ የታጠቀ ኃይልን ከመታገል ውጪ ንጹሐንን፣ ዜጋን፣ የእነሱን አስተሳሰብ የማይቀበል ላይ በጣም ኋላ ቀር የሆነ እርምጃ የመውሰድ አስተሳሰብ ተግባር በብዙ መልኩ ባለፉት ዓመታት እየተጠናከረ መጥቷል። በትክክለኛ በውይይት በዲሞክራሲያዊ መንገድ ማሳካት የማይችሉትን ነገር በጉልበት እርምጃ በመውሰድ ሰው ውስጥ ፍርሃትን በመቅበር እና በፍርሃት እንዲገዛለት በማድረግ ነው እየተገለጸ ያለው። ይሄ ጽንፈኝነት ወደዚህ እያደገ ኢትዮጵያ ውስጥ አደገኛ አረም እየሆነ ነው ያለው። ይህንን መንቀል፣ ይህንን ማስተካከል ግዴታ ነው፣ መደረግም ይገባዋል፣ ይደረጋልም ማለት ነው። እዚህ ላይ ግልጽ አቅጣጫ ተቀምጧል። ከዚህ በመለስ ሸኔ በመጀመሪያ የኦሮሞ ሕዝብ ጠላት ነው። የኦሮሞ ሕዝብ ጠላት ነው። በከፍተኛ ደረጃ እየጎዳ ያለው፣ እያዋረደ ያለው፣ እየጨፈጨፈ ያለው የኦሮሞን ሕዝብ ነው። ባለፉት ዓመታት አጠቃላይ ሂደቱ ስለማይመች ለሕዝብ መግለጽ የራሱ የሆነ ችግር ስላለው የክልሉ መንግስት ሲሸከም ቆይቷል እንጂ ሕዝባችን ላይ የደረሰው፣ የኦሮሚያ ሕዝብ ላይ የደረሰው ጥቃት እጅግ በጣም ከባድ፣ አሳፋሪ፣ በታሪክ ውስጥ የማይረሳ ነው። ሸኔ አስተሳሰቡ መጫን እየፈለገ ያለው የኦሮሞ ሕዝብ ላይ፣ የኦሮሞ ሕዝብ ተወያይቶ በዲሞክራሲያዊ መንገድ ይህን ጉዳይ እንዲቀበል ሳይሆን በጉልበት አንበርክኮ ፍርሃት ውስጡ ጨምሮ የሚፈልገውን ነገር ህዝቡን ለማስፈጸም ነው እየሰራ ያለው። አንዳንዱ የሸኔ አባል አባቱን እየገደለ ነው ያለው። ሌላው ይቅር የራሱን አባት፣ ወንድም ወንድሙን እያረደ ነው ያለው። ይሄ ነው ሸኔ። ወንዶችን የሚደፍር ነው ሸኔ። ይህንን ከዚህ በላይ የኢትዮጵያን ህዝብ መደበቅ ጣጣ እንጂ ሌላ ትርፍ የለውም። በግልጽ መታወቅ አለበት። የዚህ ኃይል አሳፋሪ ተግባር መታወቅ አለበት። እዚህ ላይ ግልጽ አቋም የኦሮሞ ህዝብ ወስዷል። ሸኔ የጽንፈኝነት መንገድ ተከትሎ ህዝቡን እየጨፈጨፈ ያለው በዲሞክራሲያዊ መንገድ ማሸነፍ እንደማይችል ስለሚያውቅ ነው። ኢትዮጵያ በሪፎርም ሁሉን ነገር ከፍታለች። ገብቶ መወዳደር እንደሚችል፣ ተደራጅቶ political አቋሙን ገልጾ ፍላጎቶቹን በዲሞክራሲያዊ መንገድ ማስፈጸም እንደሚችል ያውቃል። ግብዣም ተደርጎለታል። አንዳንዶቹንም ተሸክመን አስገብተናል። ይሄ ኃይል ግን በዚህ ዲሞክራሲያዊ መንገድ ምንም ነገር ማድረግ እንደማይችል ያውቃል። የኦሮሞ ህዝብ እነሱ ጋር ያለውን ኋላ ቀር አስተሳሰብ እንደማይሸከም ያውቃል። ለዚህ ነው ይህንን የጥፋት መንገድ እየተከተለ ያለው። ለዚህ ነው የኦሮሞ ህዝብ ላይ እየጨከነ ያለው። በዲሞክራሲያዊ መንገድ ማሳካውን በጉልበት ለማሳካት ነው እየሄደ ያለው። ህዝቡ አቋም ወስዷል። መስዋዕትነት እየከፈለ እየተፋለመው ነው ያለው። አመራሩ፣ ጸጥታ ኃይሉ ከፍተኛ መስዋዕትነት ነው እየከፈለ ያለው። ለአገሩ፣ ለህዝቡ፣ ለታሪኩ እየከፈለ ያለው መስዋዕትነት ነው። ይሄ መስዋዕትነት የሚያስከፋን አይደለም። ይሄ መስዋዕትነት የሚያኮራን ነው። ለኢትዮጵያ ቀጣይነት ነው። ለህዝቡ ክብር ነው። ለሀገራችን አንድነት ነው። በቀጣይም የሚያስፈልገው መስዋዕትነት ከፍለን ይሄን ኃይል መስመር የማስያዝ ስራ መስራት አለበት። ህዝቡ ከጫፍ ጫፍ ከዚህ አቋም ጋር ነው ያለው። ከጫፍ ጫፍ ሸኔን እየታገለ ነው ያለው። ከጫፍ ጫፍ መረጃ እየሰጠ ነው ያለው። ስለዚህ ይህንን ከመሰረቱ የኦሮሞ ህዝብ ጠላት የሆነውን ኃይል የማንበርከክ ስራ በአግባቡ መሰራት አለበት። እየተሰራ ነው ያለው። ሸኔ ከዚህ በፊት ከ TPLF ጋር በጠላትነት ነው የነበሩት። አሁን የ TPLF ተላላኪ ሆኗል። ትዕዛዝ የሚቀበለው፣ አመራር የሚቀበለው፣ አብሮት የሚሰሩት ይሄንን ጭካኔ አብሮ የሚፈጽሙ ኃይሎች ጭምር እያሰለጠነ፣ እየመለመለ፣ የሚያስፈልገውን ግብዓት እየሰጠ እያንቀሳቀሰው ነው ያለው። ሸኔ የሚፈልገውን ነገር ህዝቡ ላይ መጫን ነው እንጂ ዓላማ ያለው፣ ጠላትና ወዳጅ በግልጽ ያለው ኃይል አይደለም። ለዚህ ነው ሸኔ የኦሮሞ ህዝብ በከፍተኛ ደረጃ የጎዳውን TPLF ተመልሶ ትከሻው ላይ ተሸክሞ ለማንገስ ደፋ ቀና እያለ ያለው። ስለዚህ ይሄንን ከፊቱ ቆመን መታገል፣ ማስተካከልና ማረም ይገባናል። እየተደረገም ነው ያለው። አሁን ሰሞኑን ያደረገው ጭፍጨፋ ቅድም እንዳነሳሁት ሁለቱን ክልሎች ለመነጠል ነው። ሁለቱ ክልሎች ሊነጣጠሉ አይችሉም። ይሄ ተግባር ሁሉን ሰው አስቆጥቷል። እያንዳንዱን ሰው አስከፍቷል። ይሄ ተግባር ሸኔ የፈጸመው ድርጊት እያንዳንዳችንን ልብ ሰብሯል። በፍጹም ግን የሁለቱን ህዝቦች አንድነት፣ የሁለቱን ክልሎች አንድነት ሊሰብር አይችልም። የሁለቱን ህዝቦች አንድነት ወደኋላ ሊመልስ አይችልም።
የሁለቱን ህዝቦች ታሪክ ሊቀለብስ አይችልም። በፍጹም የኢትዮጵያን አንድነት ሊያንሸራትት አይችልም። ኢትዮጵያን አሳልፎ ለሌላ ጠላት በር ሊከፍትለት አይችልም። ይሄ ሊሆን አይችልም። ሸኔም TPLF ም በዚህ ተግባር እናሳካለን ብሎ የሚያስቡትን ነገር በፍጹም አያሳኩትም። ይሄ ትውልድ እያለ፣ ይሄ አመራር እያለ ይህንን ማሳካት አይችሉም። ይሄ ትውልድ፣ ይሄ አመራር፣ ይሄ ሁሉ ችግር ባይኖር ጥሩ ነበር። ኢትዮጵያ ውስጥ ይሄ ሁሉ ችግር ባይኖርብን በጣም ጥሩ ነበር። ግን ይሄንን የወረስነው። ይሄን ችግር ፊት ቆሞ ይሄንን ሁኔታ የመቀየር ኃላፊነት የዚህ አመራር፣ የዚህ ትውልድ ተግባር ነው። ይሄንን ደግሞ በኩራት ፈጽሟል። TPLF ያን ሁሉ ጥፋት ሲያደርስ፣ አገራችንን ሊያዋርድ፣ ሁላችንንም ሊያዋርድ፣ ባርነት ሊጭን ሲመጣ ትውልዱ ከጫፍ ጫፍ ወጥቶ ተሰልፎ ታጥቆ መስዋዕትነት ከፍሎ TPLF ን አንገቱን አስደፍቷል። እቅዱን መና አስቀርቷል። ይህንን ታሪክ ሰርቷል ይህ ትውልድ። አሁንም በሸኔ እየሰራው ነው ያለው፣ ይደግመዋል። ይህም በማድረግ የኢትዮጵያን ችግሮች፣ የኢትዮጵያን ፈተናዎች እየተጋፈጥን የኢትዮጵያን ብልጽግና የማረጋገጥ ስራ ይጠበቅብናል። እሱንም እናደርገዋለን። ብዙ ኃይሎች የተለያየ ጩኸት ያሰማሉ። የሸኔንና የ TPLF ን ሀሳብ በጩኸት ይደግፉታል። ከዚህ ውስጥ የሆነ ነገር ጠብ የሚል ነገር እናገኛለን ብለው ከሰማይ በታች ያለውን ነገር ሁሉ እየሞከሩ ነው ያሉት። እነሱም አይሳካላቸውም። ምክንያቱም ሁለቱም ክልሎች፣ ሁለቱም ህዝቦች መነሻቸውን የሚያውቁ፣ የከፈሉትን መስዋዕትነት የሚያውቁ፣ በጋራ ምን መስራት እንደሚችሉ ንድፈ ሀሳባዊ ሳይሆን በተግባር ያረጋገጡ፣ ኢትዮጵያ ውስጥ በጋራ ለውጥ ማምጣት እንደሚቻል፣ በጋራ ጠላትን መከላከል እንደሚቻል፣ በጋራ የኢትዮጵያን ታሪክ መቀየር እንደሚቻል በተግባር አሳይተዋል። ሌላ አስተማሪ፣ ሌላ ነጋሪ አያስፈልጋቸውም። ይህንኑ መንገድ ይቀጥላሉ። ይሄንን አስጮኸው፣ ይሄንን በዚህ ነግደው፣ ሸኔንም TPLF ንም በዚህ አግዘው፣ ሸኔን የተቃወሙ TPLF ን የተቃወሙ እያስመሰሉ ይሄንን እያስጮሁ የሚሄዱ ኃይሎች ትርፉ ትዝብት ነው። ከዛ ውጪ የሁለቱን ህዝቦች አንድነት ወደኋላ ሊመልሱ አይችሉም። በዚህ ሁኔታ ውስጥ ከሸኔ ጋር አብሮ ይጠፋሉ እንጂ ሸኔን መሸጋገሪያ ሊያደርጉት አይችሉም። ስለዚህ አመራሩ አሁን የጀመረውን ስራ አጠናክሮ መቀጠል ይገባዋል። ቅድም ክቡር ፕሬዚዳንት እንዳነሱት የጋራ መድረኮች፣ የህዝብ ለህዝብ ግንኙነቶች፣ በአጎራባች አካባቢ የተቀናጀ ስራ በመስራት ጽንፈኝነትን እንታገላለን፣ የሽብር ጥቃቶችን እንመክታለን። ይህም በማድረግ የኢትዮጵያን አንድነት እናስቀጥላለን። ድህነትና ኋላ ቀርነት ካላሸነፍን የማንም መጫወቻ ነው የምንሆነው። ሸኔን እየታገልን ልማታችንን ማፋጠን። የሸኔ ጉዳይ፣ ጥቃቶቹ፣ የሚፈጸሙ ነገሮች የሁሉም ኢትዮጵያዊ ጉዳይ ነው። የኦሮሚያ ክልል ጉዳይ ብቻ ሳይሆን የሁሉም ጉዳይ ነው። ስለዚህ ሁሉም ተባብሮ በተባበረ ክንድ ይህንን ጉዳይ መቀልበስ ላይ ጠንክረን አብረን ተጋግዘን መስራት አለብን። እስካሁንም ተጋግዘን ተናበን እየሰራን ነው ያለነው። በቀጣዩም ይህንኑ እንቀጥላለን። አሁን ሰፊ ስራ፣ የባለፈው ኦፕሬሽን ተገምግሞ ሰፊ ስራ እየተሰራ ነው ያለው። ጠላት ተከታትሎ እርምጃ የመውሰድ፣ የህግ የበላይነትን የማክበር፣ የማስከበር፣ ጥፋት አድራሾችን የእጃቸውን እንዲያገኙ የማድረግ ስራ ተጠናክሮ ቀጥሏል። ሰፊ ኦፕሬሽን እየተካሄደ ነው ያለው። ሰፊ ስምሪት ተሰጥቷል። ከፌዴራል ጸጥታ ኃይሎች ጋር የክልላችንም ኃይል፣ ጠቅላላ ያለው አመራር እዚህ ላይ ርብርብ እያደረገ ነው ያለው። ምንም ጥርጥር የለውም። ዛሬ ኢትዮጵያ ላይ ጨለማ ለማንገስ የሚችለውን ሁሉ እያደረገው ያለው ኃይል ይንኮታኮታል፣ እየተንኮታኮተ ነው ያለው። መስዋዕትነት ያስከፍለናል። እስካሁንም ብዙ መስዋዕትነት ከፍለናል። ካሁን በኋላም ምንም ጥርጥር የለውም ብዙ መስዋዕትነት እንከፍላለን። ነገር ግን ማሸነፋችን፣ የኢትዮጵያን አንድነት ማረጋገጣችን፣ የኢትዮጵያን ብልጽግና ማረጋገጣችን አይቀሬ ነው። ስለዚህ በዚህ መንፈስ ቀጣዩንም ኦፕሬሽኖች አጠናክረን እንቀጥላለን። ህዝባችን ባለበት ቦታ ሁሉ ተደራጅቶ ተናቦ መረጃ እየተለዋወጠ ራሱን የመከላከል፣ ራሱን የመጠበቅ ስራ፣ ጠላትን የማጋለጥ ስራ አጠናክሮ መቀጠል ይገባዋል። ይህንን አድርገን እዛ ሩቅ ቁጭ ብሎ እዚህ ውስጣችን ብብታችን ስር ቁጭ ብሎ እዚህ ችግር እየፈጠረ ፍላጎቱን ሊያሳካ የሚፈልገውን ኃይል እጁን አስረዝሞ እዚህ እጅ ፈጥሮ እየሰራ ያለውን ኃይል እጁን ቆርጠን የሚገባውን ሰጥተነው መስመር ውስጥ ማስገባት ይገባናል። እሱም እየተደረገ ነው ያለው። ስለዚህ ፓርቲያችንን ባስቀመጠው አቅጣጫ፣ ሁለቱም ክልል አመራሮች ውሳኔውን በወሰዱት አቅጣጫ ተባብረን ተጠናክረን አንድነታችንን ጠብቀን ምንም ንፋስ ሳናስገባ ጸንተን ቆመን ዓላማችን ለሕዝባችን፣ ለዓላማችን፣ ለሀገራችን ስንል ጸንተን ቆመን የሀገራችንን ሕልውና የማስቀጠል፣ የሀገራችንን ብልጽግና የማስቀጠል ኃላፊነታችንን ተግተን ልንወጣ ይገባል። እዛ ላይም ሁለቱም ክልሎች ግልጽ አቋም ወስደዋል። ይህም በማድረግ ወደፊት የተሻለ ነገር እናመጣለን። ይህ ሲባል ነገ ተነገ ወዲያ ብዙ ፈተናዎች ከፊታችን አሉ። እነዛን ፈተናዎች መድኃኒቱ ተግቶ መስራት፣ ችግሮችን ለማስቀረት መሄድ፣ መጽናት፣ መጽናት፣ መጽናት። ይህን ተከትለን እስከሄድን ድረስ ይሄ ለረጅም ዘመናት የተዘራ ከሁላችንም እድሜ በላይ የሆነ በሽታ ታግለን at least ለልጆቻችን የተሻለች ሀገር፣ ለልጆቻችን የተሻለ ሁኔታን ፈጥረን ለማለፍ የሚያስፈልገውን ነገር ሁሉ ማድረግ ይገባናል። እሱንም እያደረግን እንቀጥላለን። አመራሩ ቅድም በተቀመጠው አቅጣጫ መሰረት ተናቦ በአንድነት ቆሞ ታሪክ መስራቱን ይቀጥላል ማለት ነው።